ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናል ተከታታዮች፣ በያላችሁበት የዓለም ዳርቻ ሰላም፣ ጤና፣ ፍቅር ይድረሳችሁ እያልኩኝ ዛሬም እንደተለመደው ደግሞ ልብ ሞቅ የሚያደርጉ መረጃዎች ይዤላችሁ መጥቻለሁ። ከእናንተ የሚጠበቀው ከመጀመሪያ እስከ መጨረሻ ድረስ ከኔ ጋር አብራችሁ መሆን ብቻ ነው። አዲስ ከሆናችሁ ደግሞ like እና subscribe እያደረጋችሁ የቻናሉ ቤተሰብ ሁኑ። አብሬያችሁ የምቆየው ዘብና ነኝ። ሰላማችሁ ብዝት ይበል እያልኩኝ ዛሬ ይዤላችሁ የመጣሁት ባለው ወቅታዊ ጉዳዩ ላይ የምስራቅ አማራ ፋኖ የሰጠውን መግለጫ እና እንደዚሁም ደግሞ ዘመነ ካሴ ከመሪዎቹ ጋር የነበረውን ንግግር ነው ማለት ነው። ስለዚህ ከእናንተ የሚጠበቀው እስከ መጨረሻው ከኔ ጋር መሆን ብቻ ነው። አንገብጋቢ ጉዳይና አስፈላጊ point ስለሆነ ተከታተሉኝ። አመሰግናለሁ። የምስራቅ አማራ ፋኖ ባለው ወቅታዊ ጉዳይ ላይ መግለጫ ሰጥቷል ማለት ነው። እንግዲህ እንደሚታወቀው ብልጽግናና ህወሓት ወይም ደግሞ ብአዴኖች ተመካክረው የአማራን ህዝብ እናጠፋዋለን፣ አንገቱን እናሰብረዋለን፣ መሪ አልባ እናስቀረዋለን ብለው እንግዲህ እነሆ ከኛ እድሜ በላይ ማለት ነው። እኛ እንኳ የምናውቀው በመለስ ዜናዊ ነው ማለት ነው። መለስ ዜናዊ ነው የምናውቀው። ስለዚህ ተመካክረን እናጠፋዋለን ብለው የተነሱበት ማህበረሰብ እንደሆነ ዓለም የሚያውቀው ነው። እና ላለፉት 2 ዓመታት ከህወሓት ጋር በነበረው ጦርነት እንደዚሁ የትግራይ ህዝብና የአማራ ህዝብ እጅግ በፖለቲካዊም ሆነ በኢኮኖሚያዊ እንደዚሁም ደግሞ በማህበራዊ እና እንደዚሁም በሰው ላይ የነበረው ጥፋት እጅግ በጣም ከባድ ነበረ። በአማራ ክልል ትምህርት ቤቶች፣ የጤና ኬላዎች፣ እናቶቻችን በቃ ይሄ ነው የማይባል ኪሳራና የሰው ዘር ጭፍጨፋ ተከስቶ ነበረ ማለት ነው። በትግራይም ከ1 ሚሊዮን በላይ ወጣቶች አልቀዋል ማለት ነው። ይህ ሴራ የብልጽግና እና እንደዚሁም የህወሓት፣ ለምሳሌ ብልጽግና የህወሓት ልጅ ነው፣ የልጅ ልጅ ነው። ብአዴንም ያው ነው፣ አዘለም አቀፍም ያው ተሸክመ ነው፣ ያው ህወሓት ነው። በአጠቃላይ ብልጽግና ብሎ ስሙን ቀየረ እንጂ ምንም ልዩነት የለውም። ግን የብልጽግና ሴራ የራሱን ስልጣን ለማራዘም ሲል እንግዲህ ብልጽግና የመጣው ያው ኦሮሞማ ነው። ኦሮሞማ የምትባለውን ሀገር ለማድረግ ነው ማለት ነው። ኢትዮጵያን አፈራርሶ ኦሮሞማ ሀገር ለመፍጠር ነው የመጣው። ገባችሁ አይደለ? ይሄን መናገር ፖለቲከኛ መባል መሆን አይጠበቅብኝም ይሄንን ለማወቅ ማለት ነው። ስለዚህ ኦሮሞማውን ለመመስረት ደግሞ አብይ አህመድ ወደ ስልጣኑ ከመጣ መጀመሪያ የመከላከያ ተቋማትን ማፍረስ ነበረ፣ መዋቅሩን ማፍረስ ነበረ። ስለዚህ 40 ዓመት እና 60 ዓመት የተገነባውን መከላከያ ብልጽግና የመንደር አስጠባቂ አድርጎ የትግራይን የአማራን አፈራረሰው። መከላከያዎችን አንዴ ሌባ አንዴ ጁንታ እያለ ወደ መቀሌ ላካቸው ማለት ነው። ከዛ ከላይ እስከታች መዋቅሩን አፈረሰ። ኦሮሞማ የምትባለውን ሀገር ለመፈረስ የኢትዮጵያን ተቋማት በአጠቃላይ አፈረሰ ማለት ነው። ስለዚህ አማራን ደግሞ ነፍጠኛ፣ ባለፎጣ፣ ቆማጣ እያለ፣ ቆጮ ነው ቆምጬ እያለ እየሰደበ ሙዚቃም እያወጣ ብዙ ነገር እንዳደረገ ታውቃላችሁ። ስለዚህ ያም ሆነ ያም ሆነ ያ አልፎ ብልጽግናና ህወሓት እርቅ አደረጉ ማለት ነው። የብልጽግናን ስልጣን የታደጉት ፋኖዎች ነበሩ። በክተት አዋጁ ላይ ክተት ብሎ ሲያውጅ ያላቸውን ንብረት እየሸጡ፣ ቤት ንብረታቸውን እየሸጡ ሀገሬ ከምትወረር ብለው፣ ያው የሰሜን እዝ ነበረ መንስኤው፣ ሰሜን እዝ ተመታ ተብሎ ያን አገሬን አላስነካም እምብዬው ማለት ስለሚችል አማራ ደግሞ ተነስቶ ፋኖዎች የአብይ አህመድን ስልጣን ታደጉለት። የአብይ አህመድን ስልጣን ከታደጉለት በኋላ እንግዲህ ኤምባሲ ለኤምባሲ ሻንጣቸውን ይዘው ሲሽከረከሩ የነበሩት ብልጽግና ካድሬዎቹ ጁንታው ወይም ደግሞ ህወሓት መጣብን ብለው ፋኖ ነበር የታደጋቸው። ታዲያ ፋኖ ከታደጋቸው በኋላ፣ ስልጣናቸውን ካረጋገጡ በኋላ ህወሓት ጋር በተለያየ እንትን ታርቀው ፋኖን እንጃባህ አሉት። እንደውም መሳሪያህን፣ ቤትህን፣ ንብረትህን ሽጠህ የገዛኸውን መሳሪያ አውርድ አሉት። ስለዚህ ተመካከሩበት ሊያጠፉት ማለት ነው። ከጅቦች መንጋጋ ያተረፉትን የብልጽግና ፓርቲ እና እንትን ኤምባሲ ለኤምባሲ ሲንከራተቱ የነበሩት ብልጽግናዎች አሁን አይንህን እንዳናየው አሉት ለፋኖ ማለት ነው። ስለዚህ ፋኖ ደግሞ አላስነካም ብሎ ያው እስካሁን ትንቅንቅ ላይ ገብቷል ማለት ነው። ተገዶ ወደ ጦርነት ገብቷል ማለት ነው። So አሁን ደግሞ የህወሓት ጋራ ተመካክረው ካላጠፋን ብለው ራያን እና በወልቃይት በኩል ወረራ እያካሄደ ይገኛል ማለት ነው። ይህንን ተከትሎ የምስራቅ አማራ ፋኖ መግለጫ ሰጥቷል። የትግራይ ህዝብና የአማራ ህዝብ መቼውም ጥላቻ የለበትም። ህዝቡ ነው ሊሰመርበት የሚገባው፣ ህዝቡ ነው። እኛ ጥላቻችን ከህወሓት ጋር እና ከብልጽግና ከብአዴን ጋር ነው። ስለዚህ የባለፈው ጥፋት ሳያንሰው አሁንም በድጋሚ ብልጽግና ጋር ተስማምቶ አማራን እናጠፋለን ብሎ ካሰበ ራሱ ይወጣዋል። ነገር ግን እኛ target ኣችን 4 ኪሎ ነው። አማራ በስነ ልቦናዊም በጥበባዊም በአመለካከትም በጦርነት የሚችለው የለም። አማራ ሆኖ መፈጠር እኮ መታደል ነው። ማርያምን እንኳንም አማራ አድርገህ ፈጠርከኝ። አማራ means ኢትዮጵያዊ ማለት ነው። እንግዲህ በሞት ጣራ ላይ እንኳ እየተጣጣረ እያለ ኢትዮጵያዊነቱን መቼም የማይዘነጋ ማለት ነው። So አሁን የህልውና አደጋ ላይ ስለሆነ፣ የመኖርና ያለመኖር ግዴታው ስለሆነ፣ ይህንን ህልውናውን ለማስከበር እንግዲህ ከአንድ ክላሽ ተነስተው መትረየሱን በቃ ሁሉን ነገር እንደዚህ ታጥቀው ካስታጥቄ ማለት ነው። የአብይ አህመድ ተቋም ፈራርሷን ከራሳቸው አንደበት ከመከላከያዎቹ ማለት ነው። አብይ አህመድ ግን ይህንን የፈራረሰ ድርጅቱን ለማዳን የማያደርገው ጥረት የለም፣ የማያደርገው ጥረት የለም ማለት ነው። ስለዚህ ሲቪል እያስለበሰ አሻንጉሊት አሻንጉሊት የመሰሉትን ሁላ በሚዲያ ላይ እየለቀቀ ነው። ምክንያቱም የመከላከያን ስም ለማደስ ማለት ነው፣ አፈር ልሶ ለመነሳት ማለት ነው። ነገር ግን አይችልም። በፕሮፓጋንዳውም በምንም በቃ ይሁን እየሰራ ነው። ግን የኢትዮጵያ ሕዝብ ሆነ የአማራ ሕዝብ መስሚያው ነው። So ምን ለማለት ፈልጌ ነው፣ የትግራይ ሕዝብ እና የአማራ ሕዝብ መሬት ላይ ያለው የዋሁ ገበሬው ጥላቻ የለበትም። አሁንም ልትጠነቀቁና ልታስተውሉ ይገባችኋል። የትግራይ አክቲቪስትም ሆናችሁ ትላልቆች ሰዎችም ሆናችሁ ሀይ ልትሉና ቆም ብላችሁ ልታስቡበት ይገባል ብሎ የምስራቅ አማራ ፋኖ መልእክቱን አስተላልፏል። እና በወልቃይት የገባችሁት እንደገና ደግሞ በራያ በኩል ኩኩፍቶ ባላ እንደዚሁም በገጠራ ገጠሩ ዘረፋ ላይ ናቸው ማለት ነው። አለማጣ ምናምን ንግድ ባንኮች ተከፍተዋል። መኪና ምናምን ክፍት ነው፣ ሰላም ነው አሁን። ነገር ግን ገጠራ ገጠሩ ዘረፋ ላይ ነው። ነገር ግን ከዚህ ድርጊታችሁ ልትጠነቀቁ ይገባችኋል። ይህ አሁንም ከዚህ አጥፊ ማህበረሰብ አጥፊ ድርጅት ከሆናችሁ ተባብራችሁ ህዝብን ለማጥፋት ተነስታችሁ ተማምላችሁ ከሆነ ማርያምን ትጠፋላችሁ፣ ትጠፋላችሁ። ጊዜው ይረዝማል እንጂ ትጠፋላችሁ። ስለዚህ የትግራይ ህዝብ ልትነቃ ይገባህን፣ ወጣቱም ልትነቃ ይገባህን ነው። ያዘው ያዘው። የአማራ ማህበረሰብ እየተገደለ እየተረሸነ እንኳ ካፉ ክፉ ግደለው ፍረጠው የሚል አክቲቪስትም ሆነ TikToker አይቼ አላውቅም። እኔ ግን አትግደሉን ነው፣ አትግደሉ፣ ተከባብረን እንኑር ነው ሁላችንም። So ምን ለማለት ፈልጌ ነው፣ የምስራቅ አማራ ፋኖ ጀብደኛው የምስራቅ አማራ ፋኖ ማለት ነው አዘለም አቀፍ የሚያው ተሸከመ ነው። የምስራቅ አማራ ፋኖ ክንዱን ታውቁታላችሁ። የዞብል ተራራ ትመሰክራለች፣ የቃሊም ተራራ ትመሰክራለች። የዋርካው ምሬ ወዳጆ ክንዱን ማለት ነው። የነበልባሉ ፋኖ የአማራ ምስራቅ አማራ ፋኖ የአሳምነው ትንፋሽ ማለት ነው። የሆነ ፕሮፓጋንዳ እየነፋችሁ ልታጠለሹ ብትሞክሩም በጭራሽ አትችሉም። ለህልውና ጉዳይ እስከተነሱ ድረስ መዳረሻችን 4 ኪሎ ነው እና ለህወሓቶች እንደዚህ አይነት መልእክት አስተላልፈዋል። ህወሓትና ብአዴን እንትን አንድ ስሪት ናቸው፣ የአንድ ሰው ልጆች ናቸው። ብዙ አይሄዱም፣ ቅርብ ላይ ነው። ስለዚህ ለዚህ ለቅርብ ጉዟቸው የእድሜ ማራዘሚያ ባትሆኑ ይሻላችኋል ተብሏል። ስለዚህ ልታስቡበት ይገባል ለማለት ፈልጌ ነው። ሲቀጥል ደግሞ ዘመነ ካሴ ከመሪዎቹ ጋር የነበረው ንግግር አድርጓል። እንግዲህ ያው ምንም ልዩነት የለውም። አማራ ፋኖ እንደ አማራ በአንድ ወጥ እንዲመጣ አጥብቀው እየሰሩ እንደሆነ ተናግሯል ማለት ነው። አጥብቀውም ከምን ጊዜውም በላይ መስራት እንዳለባቸው እና በየጊዜው ስልጠና እየተሰጠ ይገኛል። መዋቅሩ መሪዎችን ለማፍራት መዋቅሩን ለማስፋት ከታይ እስከ ላይ ስልጠና የአብይ አህመድ መንግስት መዋቅሩን ሲያፈራርሰው እንደገና ደግሞ ፋኖ እያደራጀ ነው ማለት ነው። እንኳን ለአማራ አይደለምና፣ እንኳን ለአማራ ሕዝብ አይደለምና ለኢትዮጵያ ሕዝብ ለምስራቅ አማራ ቀጠና እየተዋጉ እንደሆነ ፋኖች በአራቱም አቅጣጫ እየተናገሩ ያሉት። ስለዚህ አማራ እንደ አማራ አንገቱን ቀጥ አድርጎ አማራ ነኝ ብሎ እንዲሄድ ህልውናውን ለማስከበር ነፃነቱን ለማምጣት በደንብ በሚገርም ሁኔታ እየታገለ ይገኛል። ልሂቃን ነው አማራ ምንም የጎደለበት የለም። በስነ ልቦና የታጠቀ ነው። ስለዚህ 4 ኪሎ ነው ማለት ነው መዳረሻችን። ስለዚህ ዘመነ ካሴ ደግሞ ስልጠናዎች እንደሚሰጡም እየተናገረ ነው። የኮማንዶ ስልጠናዎች ከ18 ዓመት እስከ 23 ዓመት ማሰልጠን እንደሚጀምሩ፣ እንደዚሁም መደበኛ ስልጠና ከ20 በላይ እስከ 60 ዓመት ያለ ሰው መሰልጠን እንደሚችል፣ የተለያየ ስልጠና ከታች እስከ ታች መሰልጠን እንዳለበት ተነግሯል። እንግዲህ የአማራ ልጅ ንቃ፣ የኢትዮጵያዊንም ሆነ ብትሆንም ይህንን ነፃነትን ለማምጣት ከዚህ አጥፊ ማህበረሰብ፣ ከዚህ ቤተክርስቲያንን መስጊዳትን ከሚያፈራርስ፣ ከዚህ ሰውን የሚጠላ አውሬ መንግስት ጋራ ከመወገን ከፋኖ ጋር ሆናችሁ ግብዓተ መሬቱን እንድታቀላጥፉትና ነፃነታችሁን በቅርቡ እንድታበስሩ ሲል ጥሪ ተላልፎላችኋል ማለት ነው። ስለዚህ እግዚአብሔር የተመሰገነ ይሁን። የአማራ ትግል ጫፍ ላይ እየደረሰ ነው። ትንሽ ነው የቀረው። ማንኛውም ሰው የአማራ ፋኖን ህዝባዊ ኃይሉን የመቀላቀል፣ የመደገፍ፣ ሴራውን የማጋለጥ አለበት ብዬ አስባለሁ። ስለዚህ ግን እንደዚሁም በዚሁም በመቀጠል ደግሞ ዘመነ ካሴም ሆነ ማንኛውም ሰው ከውስጥ ያሉ ባንዳዎችን፣ ቅማላሞችን ማለት ነው ከአማራ ህዝብ ላይ ተለጥፈው ወይም ደግሞ ከፋኖ ጀርባ ላይ ለመለጠፍ ያሰቡ ባንዳዎች ተገቢውን እርምጃ እየተወሰደባቸው ነው፣ ይወሰድባቸዋል እስካካቴው። ስለዚህ ካሁን በኋላ ከአማራ ህዝብ ላይ ተለጥፌ እሄዳለሁ የሚል እንትን የለም ማለት ነው። ይቺ ሀገር ለባንዳ አትሆንም ማለት ነው። እውነትና እውነት ብቻ ነው ፋኖ እውነትና እውነት ብቻ ነው ይዞ የሚታገለው። አትግደሉኝ ነው፣ አትግደሉኝ፣ ነፃነቴን አትቀሙኝ፣ አማራ ነኝ። ነበልባል የሆነ ትውልድ ተፈጥሯል ማለት ነው። እሳት የሆነ ትውልድ ተፈጥሯል ማለት ነው። አትግደሉኝ የሚል ማለት ነው። ስለዚህ የአማራ ፋኖ እንግዲህ በአራቱም አቅጣጫ ድል እየቀናው ነው ማለት ነው። የአብይ ሰራዊት ተንኮታክቶ አልቋን። ይሄ መሬት ላይ ያለውን ሀቅ ነው የምነግራችሁ። ነገር ግን ለመነሳት የሚያደርገው ጥረት አይሳካለትም። ስለዚህ ፋኖቻችን በሸዋ በሚገርም ሁኔታ፣ በሚገርም ሸዋ አቦ ሸዋ ምን ነው ሸዋ መድኃኒዓለም ምስክሬ ነው። ሸዋ ቀላል ነው እንዴ ጥላትን የሚገርፈው? በማርያም ሸዋ፣ ወሎ፣ ጎንደር፣ ጎጃም እነ መሳፍንት ተስፉ ጥላትን ኃይል እየለበለቡት ይገኛሉ ማለት ነው። ምክንያቱም ሊያጠፋህ የመጣው፣ ሊገልህ የመጣው፣ አትኖሩም ብሎ የከለከለልህን ኃይል እንግዲህ አትንከባከበውም። ፋኖ ግን አሁንም እየተንከባከበ ነው። ምክንያቱም ፋኖ ሀገረ መንግስት ስለሆነ ነው። አያችሁ፣ ፋኖ ዲሞክራሲ ስለሆነ ነው። ፋኖ ይህንን ወራሪ፣ ይህንን ባንዳ፣ ይህንን ገዳይ የሆነ ለማጥፋት ነው ማለት ነው የተነሳው። ስለዚህ ሀገረ መንግስት የሆነ ደግሞ ፋኖ ዲስፕሊን በዲስፕሊን ነው የሚጓዘው። አያችሁ፣ በዲስፕሊን ነው ማለት ነው። ስለዚህ ፋኖ is true፣ ፋኖ is democracy፣ ፋኖ is our hero፣ ፋኖ is ኢትዮጵያ kingdom፣ አምሃራ kingdom and ምስራቅ አፍሪካ kingdom። ፋኖ is love፣ ፋኖ is በቃ ምን ብዬ ልንገራችሁ። እንደዛ ስለሆነ የበላይነቱን እያጠቃለለ ይገኛል። ነፃነታችን በቅርቡ ይረጋገጣል ከድንግል ማርያም ልጅ ጋር። ፋኖ I love you ፋኖ። ፋኖ is true፣ ፋኖ is democracy፣ ፋኖ is freedom፣ ፋኖ is በቃ king። ስለዚህ king የሆነ እንትን ደግሞ በአስተሳሰብም በትምህርትም በጦርም በጥበብም የላቀ ነው ማለት ነው። ስለዚህ በየቀኑ ስልጠና እየወሰዱ ነው። በየቀኑ እያሰለጠኑ ነው። በየቀኑ ይችን ሀገር ለመምራት ወጣቶች እያበቁ ይገኛሉ። ስለዚህ ትሰማለህ፣ ትሰማ የአማራ ወጣት ከእንቅልፍ ተነስ፣ አዲስ አበቤ ከእንቅልፍ ራስን ለማዳን ማለት ነው። ለማዳን መስዋዕትነት ሳይከፈል ድል አይገኝም። ስለዚህ ያለምንም መስዋዕትነት ይሄ በስነ ልቦና የታጠቀ፣ ምክንያቱም ነፃነት የናፈቀው ስለሆነ በቃ ቁርጠኛ ነው ማለት ነው። በ commitment ነው ማለት ነው የሚታገለው ማለት ነው። ስለዚህ ድል ለአማራ ፋኖ፣ ድል ለተገፋው። Like subscribe አድርጉ። ቻናሌ እየቀዘቀዘ ነው፣ subscribe አድርጉ። አብራችሁ የነበርኩት ዘብና ነኝ። እንግዲህ የምስራቅ አማራ ፋኖ ጀብድ በጀብድ ላይ እየሄደ ነው። እንግዲህ አለቃችን ዘመነ ካሴ ማለት ነው። በቃ አመሰግናለሁ። ቻው።